ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የመካነ ሰላም ቤተሰቦች እንዴት ናችሁ? አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ ዜብራ ኬክ እንዴት አድርጌ እንደምሰራ ላሳያችሁ ማለት ነው። ኢንሻአላህ በምታዩት መልኩ እዚህ ጋር አራት እንቁላል አቅርቤያለሁ። እዚህ ጋር ደግሞ ስኳር አቅርቤያለሁኝ። Baking powder ኡ፣ ቫኒሊያ፣ حليب ኒዶ፣ ዘይት ነው የሚያስፈልጉኝ። እንደገና ደግሞ ካካው ማለት ነው። ያው በኋላ ላይ እሱን የማቀላቀለው አሳያችኋለሁኝ። እዚህ ጋር ደግሞ የምሰራበት እቃ አለኝ። ስኳር ጨምራለሁ በምታዩት መልኩ። እዚህ ጋር ደግሞ ዘይት ጨምራለሁ ማለት ነው። حليب ኒዶ ያው ብቻ ስላስቀመጥኩት ነው። እኔ ሁሉንም አንድ ጊዜ ነው የምጨምረው። እዚህ ጋር ደግሞ እንቁላል፣ እዚህ ጋር በምታዩት እንቁላሉ ጨምሬያለሁ። በምታዩት መልኩ ውሃ ጨምራለሁ። ያው ለሰስ ያለ ነው የምናደርገው ማለት ነው። የእንቁላሉን ሽታ እንዲያጠፋልን ማለት ነው። ትንሽ በግጣሟ ግማሽ ቀድር خل أبيض እናደርጋለን ማለት ነው። በጣም አሪፍ የሚያደርገው የእንቁላሉን ሽታ። እዚህ ጋር baking powder አለኝ። ቫኒሊያ፣ ያው ሁሉንም በአንድ አድርጌ ነው የምፈጨው ማለት ነው። ማነው የምጣፈነው ወይም የምካልጠው ማለት ነው። እንግዲህ አማርኛውን እናንተ አስተካክሉት። እዚህ ጋር ደግሞ ያው ቫኒሊያ ነው እየጨመርኩ ያለሁት። በዚህ መልኩ እካልጠዋለሁኝ ማለት ነው። በምታዩት መልኩ ያው ኸልጣው ይሄንን ይመስላል። በዚህ መልኩ ያው ዱቄቴን ጨምሬያለሁኝ። ያው እኔ ነፍቼ ስላዘጋጀሁት ነው ማለት ነው። ያው አንዳንድ ነገር እንዳይገኝበት በማለት እና መልሼ ደግሞ አሁንም እኻልጣለሁ ማለት ነው በድጋሚ ውዶችዬ። ያው ኸልጣዬ ይሄንን ይመስላል በምታዩት መልኩ። ይሄንን ያው ለሁለት ነው የምከፍለው ማለት ነው። ግማሹን ካካው አደርግበታለሁ፣ ግማሹን ደግሞ ያው በነጩ ማለት ነው። ያው በግምት ነው የማደርገው። እዚህ ጋር ያው ካካው ዱቄት እጨምራለሁ ማለት ነው። ያው ወፈር ካለ ትንሽዬ ውሃ ጠብ አደርጋለሁ ማለት ነው ውዶቼ። ውዶችዬ በዚህ መልኩ ያው የቀነስኩትን አዘጋጅቻለሁ። እዚህ ጋር ደግሞ ያው አለኝ። እዚህ ጋር ደግሞ ያው የምሰራበትን ሲኒያ ትንሽ ዘይት አድርጌ ትንሽ ዱቄትና ከካካው ዱቄት ደግሞ ትንሽ ለስለስ አድርጌበታለሁ ማለት ነው። በምታዩት መልኩ ያው ከዛም ትንሽ ከዚህም ትንሽ እያደረግኩኝ ነው የምጨምረው ማለት ነው። ያው የዚሁኑ መጠን አሁንም መልሼ ከካካው ጨምራለሁ ማለት ነው። መሀሏ ላይ ነው የምናደርጋት። ያው ያዘጋጀሁት ሊጥ እስከሚያልቅ ድረስ በዚህ መልኩ ነው የምጨምረው ማለት ነው። ውዶችዬ በዚህ መልኩ ያው ሁሉንም ጨምሬ ያለሁኝ ያለኝን ያዘጋጀሁትን ሊጥ።
በዚህ መልኩ በማንኪያው ከታች በኩል ያው እንደዚህ እያደረኩኝ ልክ እንደ ዜብራ እሰራዋለሁ ማለት ነው። ያው እስከታች ድረስ እንዲዳረስልን በምታዩት መልኩ ያው እንግዲህ ዜብራ መስሏል ማለት ነው።